ተባረረ ወደ ሀገር ቤት እየገባው ነው። Please መዳም ቤት የሚሰሩ ልጆች እንደኔ አይነት እኔ የሰራው ቪዲዮ አውቃለሁ ብዙዋኖችን እንዳስቆጣ፣ ብዙዋኖችን እንዳስከፋ። የሆነ ማለቃ ያይታ በአንድ ቀን ውስጥ ነው ቲኬት ያመጣችልኝ። ሂጂ እያለች በጣም ከፍቶኛል። እኔ ለሁሉ ብዬ ነው አልኩት። እሷ ግን ወደ እውነት መሰለችው እና መልቀስ እንኳን አልፈልግም። ሌላ ስልክ እንዲማር ስለፈለግኩ እንደዛ።
ልጅ ማለት ነው። ወላሂ ሴትዮን በዋትስአፕ የላከችልኝ ልካ የሚስቅ ምልክት አድርጋ ዝም ነው ያለች። ሌላ ምንም አላለችም። እና እናቱ ምን እያስተማርሽ
ለ follow ና ለቀልድ ብዬ ነበር የሰራሁት። እሷ ግን አመረረች አላለችም። ልቅምቅም ድሮ ነበር እንጂ መጭኖ መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ አለ ያገሬ ሰው። ይሄም ሲያንስሽ ነው። ጀግና ነች እውነት። በነገራችን ላይ የዚች ውርደታን ቪዲዮ በጣም ብዙ አረቦች ጋር ደርሷል ማለት ነው። አንዳንዶቹ እንግዲህ ቪዲዮን አይቶ ዝም አላሉም። ለሰራተኞቻቸው ግማሹ በሚስቅ ግማሹ በሚያለቅስ emoji እያደረጉ ልከውላቸው እህቶቻችንም እየወጡ በየቲክቶኩ እንግዲህ ድምጽ እየሆኑ ነው። እባካችሁን አታሰድቡ፣ ምን ሊያስተምር ነው እንደዚህ ያለ ቪዲዮ ይዛችሁ የምትመጡ፣ እረፉልን እያሉ ነው ማለት ነው። እኔ እንደ ምሳሌ ይችን ልጅ ብቻ ቀንጨብ አድርጌ ያስደመጥኳችሁ እንጂ በጣም ቪዲዮ የሰሩ ልጆችን አይቻለሁ። አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ መይሙ ሸቃሊት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ውድ ቤተሰቦች፣ የሀገሬ ልጆች፣ መቼም የኛ ጉድ ማለቂያ የለውም። በእርግጥ አዲስ ነገር አይደለም። በዚህ ዙሪያ በጣም በተደጋጋሚ ቪዲዮ ሰርቼ አካፍያችኋለሁ። እንግዲህ እህቶችም ደግሞ ወጥታችሁ እንኳ የምትናገሩበት ቻናል እንዲሁም ደግሞ account እንኳ ባይኖራችሁ በ comment ራሱ በጣም ደስ የሚል comment የምጽፉ ብዙ ልጆች አላችሁ። ያልሆነ ነገር ስታዩ የምትመክሩ፣ ደስ የሚል ነገር ስታዩ ደግሞ የሚያበረታታ comment የምትጽፉ እህቶች እንዳላችሁ አውቃለሁ ማለት ነው። ከ2 ቀን ወይንም ከ3 ቀን በፊት ይመስለኛል ባልሳሳት አንድ የዚህ ተመሳሳይ ቪዲዮ አምጥቼላችሁ ነበር። ወላሂ ነው የምላችሁ። ያንን ቪዲዮ የላከችልኝ የመዳሜ ልጅ ነች። እንዲሁም ከኔ ጋር ተፋጠጥን። እንዴ እኔ እንደዚህ ማድረግ መስሎች ነው እንዴ ምናምን ስላት አይ ታደርጊያለሽ ብዬ ሳይሆን እዩ ብዬ ነው ብላ ነበር የላከችልኝ። እኔም አምጥቼ ቪዲዮ ሰርቼበት አካፍያችሁ ነበርና የሚገርመውና የሚያሳዝነው ነገር አንዳንድ እህቶች እና ሳንበላ ልንሰራ ነው ወይ እያሉ አሉ። ማለት አሁን እንደዚህ አድርገው እኮ ይሄን ምግብ ክፍላቸው ውስጥ አስገብተው እኮ ለራሳቸው የሚበሉት ቢሆን እኮ ጥሩ ነበር የሀገሬ ልጆች። ግን እነሱ ሊመገቡት ሳይሆን follow ና like ለመሰብሰብ ነው። እንደሰማችኋት ተናግራለች። እኔ ይሄን ነገር ያደረግኩት ለ follow ና ለ like ብዬ ነበር። እሷ ግን የእውነት መስሏት ለካ እንዲህም ታደርጊያለሽ ብላ ጉድ አደረገችኝ እያለች ነው ማለት ነው። መቼም ምንድን ነው አትልኝም አደለ ሀገሬ ልጆች? መግቢያ ላይ ቀንጨብ አድርጌ ያሳየኋችሁን ቪዲዮ አይታችኋል። ዛሬም ብቻ ሳይሆን እንዳልኳችሁ በተደጋጋሚ እሱ ምንድን ነው መሰላችሁ፣ ልክ እንደኔ አረብ ቤት ውስጥ የሚሰሩ አንዳንድ እህቶች፣ እህቶች አይደሉም በነገራችን ላይ፣ እነዚህ ኃላፊነት የጎደላቸው በተሰጣቸው ነገር ነገ እንደሚጠየቁበት የማያውቁ ከብቶች፣ እነሱም ረክሰው ሀገርንም ልክ እንደነሱ አረብ ቤት ውስጥ የሚሰሩ ሰራተኞችን የሚያስወቅሱ የሚያሰድቡ፣ ገባችሁ? ስንት ክፉ አረቦች አሉ መሰላችሁ የሀገሬ ልጆች። ወላሂ በበቀደም ከሰሩት ቪዲዮ ላይ ثلاجة ይቆለፋል ከኛ ቤት የሚል comment አይቻለሁ። ገባችሁ? ያ ማለት ክፉ አሰሪ ያለባቸው እህቶች እንደዚህ ያለ ቪዲዮ ሲያዩ እነዚህ አሰሪዎች የበለጠ ክፉ እንዲሆንባቸው ነው የሚያደርጓቸው። እንዴ ለካ እንደዚህም ይደረጋል እንዴ! ለካ ከዚህ ስትበላ የማላያት ክፍሏ ውስጥ እንደዚህ እያደረገች እየበላች ነው እንዴ! ለካ በፌስታል ለካ በሳህን ይዛ ስትሄድ የማላያት እሷ እንደዚህ እያደረገች እያስገባች ነው እንዴ ብለው ሀታ የሚያምኗቸው ሰራተኞቻቸው ላይ ራሱ شك እንዲያድርባቸው እያደረጉ ነው። ባያደርጉ ነበር የሚገርመው። ምክንያቱም ራሳችንን እያሳየናቸው ያለን አይደለ? እንደዚህ እንደሚደረግ እያሳየናቸው ነው። ስለዚህ እኔ በአረቦቹ ምንም አልፈርድም፣ ጥፋቱ የራሳችን ስለሆነ ማለት ነው። እና እንግዲህ እንዳያችኋት ይቺ ልቅምቅምም የመዳም የወር አስቤዛዋን እንግዲህ ግማሹን በፓንቷ ግማሿን በጡት ማሰሪያዋ አስገብታ የቀረ ነገር የለም። ሰው ያንን ሁሉ ሙዝ እንዴት ነው ማህፀን ውስጥ የሚከተው የሀገሬ ልጆች? ሰው ያንን ሁሉ خبز እንዴት ነው ወስዶ ማህፀን ውስጥ የሚያስገባው የሀገሬ ልጆች? እንግዲህ ልጅቱ ለ follow ና ለ like ነው ብላለች። ታዲያ እንደዚህ ያደረጋችሁትን ምግብ እስኪ እንዲሁ ደፍራችሁ ግን ለእነሱ ታቀርቡላችኋላችሁ? ወላሂ እንደዚህ የተጨማለቀ ምግብ አይደለም ለእነሱ ላቀርበው ይቅርና ለራሴም ስበሉ ይቀፈኛል። ሀታ በራሴ ሰውነት ውስጥ ያስገባሁት እንኳ ቢሆን ማለት ነው። ግን ለምን ማለት እውነት እናንተ follow ና like ፈልጋችሁ ከሆነ ስንት የሚሰራ ቪዲዮ አለ። ስንት ለደበረው ሰው እያዝናናችሁ ብዙ ነገር እያስተማራችሁ ብዙ እንደ በቪዲዮ መውጣት የምችል ቢሆን ድሮ ባሳየኋችሁ፣ በቪዲዮ የምወጣ ቢሆን ድሮ ባሳየኋችሁ። ስንት follow ና ስንት subscribe ከፈለጋችሁ ስንት የሚሰራ ቪዲዮ እያለ የተከበረ እህል እንደዚህ ለእናንተ መላገጫ ለእናንተ መጫወቻ ስታደርጉ ግን አይቀፋችሁም? እና ወላሂ የአረብ ቤት የቻለው ጉድ ማለት ነው። አረቦች ስለሆኑ ነው የቻሉን። የኢትዮጵያ መዳም ብትሆን ኑሮ እኔ እንዴት ባደረገችን ነበር ማለት ነው። እንዴ ቀልድ ነው እንዴ የሀገሬ ልጆች? በዚህ ኑሮ ውድነት ማለት ነው ስንት እህቶቻችን የሚበሉት የሚጠጡት አጥተው እየተንከራተቱ በሰው ቤት ትንሽ ነጻነት ያለበት ቤት ስንገባ ለምን እንደሆነ አላውቅም፣ አንዳንዶቻችን ጥጋባችን ልክ የለውም። አልሐምዱሊላ እንደፈለግኩ ነጻነት ካለበት ቤት ነው የምኖረው። ግን ገና ነጻነት ያለበት ቤት ነው ብዬ ያልሆነ ነገር አልሰራም። ለምን እሰራለሁ? መዳሜ ባታይኝ፣ እነሱ ባያዩኝ፣ እነሱ ሲተኙ የማይተኛ፣ እነሱ ሲያንቀላፉ የማንቀላፋ አንድ ጌታዬን ፈርቼ ነው የምሰራ ሁሌም ቢሆን። ግን እሳ እነሱ አዩኝ መህ የመዳሜ ቤተሰቦች እንዳለ block አድርጊያቸዋለሁ። ከዛስ የፈለግኩትን ብሰራ ማን ያየኛል? በግ ስለሆናችሁ እንጂ ሰው እንደ ሰው የምታስቡ ብትሆኑ ኑሮ ሀታ እነሱ ቲክቶክ ላይ ባያዩአችሁ ልክ ለእኛ በሌላ አረቦች ምክንያት እንደሚደርሰን ለእናንተ አሰሪዎችም። በነገራችን ላይ መዳሞች እንዳለ group አላቸው፣ በጣም ብዙ group። ጠዋት ተነስታ የኔ ሴትዮ ማለት ነው ሰው ሳይቀድመኝ ብላ ሰላምታ ተቀርብላቸዋለች። ይህ ጧት ማለት ነው ገባችሁ? ማንም ሳይቀድመኝ ከዚያ ጠዋት ተነስቼ ነበርኩ ትለኛለች። ለምን ስላት እንዴት አደራችሁ ለማለት ትላለች። ያንም ስራ ሆኖባቸው ሙቶ ገባችሁ። የሆነ ያልሆነውን የሚለቃቅሙበት group አላቸው። ያ ማለት ከዚያ group ውስጥ የእናንተ መዳም ልትኖር ትችላለች። ስለዚህ ስራም የላቸውም አብዛኞቹ፣ ስልክ ነው አፍጦ የሚውሉት አይደለም። እናንተ ከለቀቃችሁ ቲክቶክ ላይ እንኳ ባይታይ ከእናንተ ቲክቶክ አወርደን እኛ ምትን ከዚህ ላይ እንደምንጭነው ሁሉ አረቦችም ደግሞ ከራሳቸው ቲክቶክ ላይ ወስደው ይጭኑታል። ስለዚህ እንደዚያ በዚያ ምክንያትም ሊታይብን ይችላል ብላችሁ ትንሽ አታስቡም? እና ምንም ሆነ ምንም የሀገሬ ልጆች እንዳያችኋት እንግዲህ ያንን ሁሉ ሙዝ፣ ያንን ሁሉ ዳቦ፣ ያንን ሁሉ لبن ወስዳ በማህፀኗም በብብቷም በጡት ማሰሪያዋም በፓንቷ ማስገብታ ቪዲዮ ሰርታ post አድርጋ ነበር ቲክቶካ ላይ። እንግዲህ በጣም ብዙ አረቦች አይተውታል። ያዩት አረቦችም ደግሞ ለሰራተኞቻቸው share እያደረጉ ነው። ለምሳሌ አንዲት ልጅ ይዤላችሁ መጥቻለሁ ማለት ነው። እና እንግዲህ ልጅቱ እያለች ያለችው የራሷ መዳምም አይተዋለች ቪዲዮውን ማለት ነው። እና መዳሟን ቪዲዮን ካየሽ በኋላ ለምን እንደዚህ ያደረግሽ? ይህም ማድረግ እኮ አልነበረብሽም፣ እንደዚህ እኮ ጥሩ አይደለም፣ አጥፍተሻል፣ ምንም ሳትላት ቀጥ ብላ ሂዳ ትኬት ገዝታ አምታ ከቤቴ ውጭ ብላ ይሄው ሻንጤን ይዤ ቆሜ እየጠበቅኩ ነው ሹፌር እስከሚመጣልኝ ድረስ። ሀታ ቪዲዮ የሚሰራበት ሰዓት እንኳን አልሰጠችኝም። እንዲው እንደኔ መዳም ቤት ውስጥ የሚሰሩ ልጆች ቢያንስ እናንተን ካስተማራችሁ ከጠቀማችሁ ያልሆነ ቪዲዮ እንዳሰሩ ብዬ ለማለት ያክል ነው እንጂ ብላ እንግዲህ ፓስፖርቷና ሻንጧን ይዛ ወጥታ ቪዲዮ እየቀረጸች ነው። ከምሯ ነው የቀልድ ነው የማውቀው ነገር የለም። ከራሷ አንደበት ሰምታችኋል ማለት ነው። በእርግጠኝነት ወላሂ ላዚም እንደዚህ ያለ ቪዲዮ ስንሰራ አረቦቹ ካዩን እመኑ ማለት ነው ወደ ሀገራችን አያሳፍሩንም። ቀጥ ብላ ወስዳ ማለት ነው ስጅን ውስጥ ነው የምትወረውርሽ፣ ፖሊስ ጣቢያ ነው የምትወረውረን እንጂ እንደዚህ የእሷን ምግብ ተጨማልቄበት እንደዚህ እንዴ ምን ናቸው የሀገሬ ልጆች? አይደለም በምግባቸው ይቅርና ማለት ነው ማንኪያ እንኳን ሲቀረጥ የማይወዱ ስንት አረቦች አሉ። ማንኪያ ማለት ነው ገባችሁ? እንኳን የተከበረ ምግብ እንዴ እንዳያችሁት አሁን ያ ሁሉ ለበን፣ ያ ሁሉ ዳቦ፣ ያ ሁሉ ሙዝ መቼም አንድ ሰው አይበለውም። ራሷም ተናግራለች። ደግሞ አለ አሁንም ለ follow ብዬ ነው ብላለች። እሷ ገና follow ና like አገኛለሁ ብላ የእነሱን አስቤዛ እንደዚህ ተጫውታበት አቅርቢልን ሲሏት እንዴት ነው በምን ሞራል ነው ደፍራ የምታቀርበው? የሀገሬ ልጆች አሁን ከአንዲት መዳም ፊት እንደዚህ የምታደርግ ሴት አትኖርም አይደል? እንደዚህ የምታደርግ ሰራተኛ አትኖርም አይደል? ከመዳማችን ፊት የማናደርገውን ነገር ግን መቼም እነሱ አዩንም ብለን ግን ለምንድን ነው የምናደርገው? እነሱ ባዩን እኮ ፈጣሪ ያይናል አይደለም? ኧረ እባካችሁ የሀገሬ ልጆች ወላሂ በቃ እንደዚህ ያለ ነገር ማድረግ የሚያስደስታችሁ ከሆነ በቃ ለራሳችሁ አድርጋችሁ እዚሁ private አድርጋችሁ ያዙት። ልክ ጥሩ ስራ እንደሰራችሁ፣ ልክ የሚያስተምር ነገር፣ ልክ ለየት ያለ ነገር እንዳመጣችሁ አምታችሁ ደግሞ ሚዲያ ላይ የምት post ኡ ነገር እኮ ነው የሚያሳዝነውና የቲክቶክ ወይ ማለት የኢሞ ወይም እኮ የዋትሳፕ group አይደለም። የሀገሬ ልጆች ሚዲያ ላይ እኮ ነው የምታመጡት። ሚዲያ ላይ ሲወጣ ደግሞ ከማን ጋር እንደሚደርስ ምንሱ ይታወቃል። እንዲሁ ለራሳችሁስ ሞራሉን ከየት ነው የምታገኙት? እንዲሁ ድፍረቱ እንዴት ነው የምታገኙት? ቆይ ወላሂ እንኳን እንደዚህ በምግብ ተጨማልቄ ይቅርና በበቀደም ያች መዳም በሙኬፋ እናዳኝ ራሱ የቀረጽኳት ልጅ ማለት ነው እንዳያችሁት ሙሉ በሙሉ እንዲሁም ልጅቷን አላስገባዋትም። ያን በማድረግ የራሱ ቅፍፍ እያለ ነበረ።